እንደምን ሰነበታችሁ አድማጭ ተመልካቾቻችን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ድርጅት ስርጭት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛ ፓትርያርክ በሆኑት በብፁዕ ወቅዱስ አቡነ መርቆሬዎስ ከዚህ ከመከራ ዓለም ወደ ዘላለማዊ ሕይወት የተሸጋገሩበትን ዕለት ምክንያት በማድረግ በቅዱስነታቸው ሕይወት ዙሪያ እና በመንፈሳዊ አገልግሎታቸው ዙሪያ የተለያዩ መርሃ ግብሮችን እያቀረብንላችሁ ነው የምንገኘው። የቅዱስነታቸው ረድኤትና በረከት ከሁላችን ጋር ይሁን። በዛሬው መርሃ ግብራችን የምናቀርብላችሁ ከቅዱስነታቸው ጋራ አብረው ብዙ ቆይታ የነበራቸው ከሊቀ ስዩማን አባ ኤፍሬም ተክለማርያም የቅዱስነታቸው አቡነ ቀሲስና ከፕሮቶኮል ኃላፊ እንዲሁም ከእማሆይ ወለተ ስላሴ ከቅዱስነታቸው መጋቤ ጋር የተወሰነ ቆይታ ነው የምናደርገው። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። የቅዱስነታቸው በረከት ከሁላችን ጋር ይሁን። እንግዶቼ እንኳን በዚህ ቦታ ላይ ስለተገኛችሁልኝ በቅድስት ቤተ ክርስቲያን ስም ከልብ እናመሰግናለን። በመርሃ ግብሩና በቤተ ክርስቲያን ስም ነው የምናመሰግነው። የቅዱስነታቸው በረከትና ረድኤት ከሁላችን ጋር ይሁን። እንግዲህ ወደ ጥያቄው ሲሄድ ያው ትልቁ ቅዱስነታቸው በዓለም ደረጃ ሁሉንም የሚጎዱ በመሆናቸው ሁላችንም ብናቅም፣ ነገር ግን አብራችኋቸው ነበራችሁ፣ አብራችሁም ብዙ ቆይታ ነበራችሁና ያው እግዚአብሔር አምላክ መጽናናቱን ይስጠን ነው የምንለው። አባ የመጀመሪያውን ጥያቄ እንደው ከእርሶ ልጀምርና ከቅዱስ አባታችን ከአቡነ መርቆሬዎስ ጋራ ለመጀመሪያ ጊዜ የተገናኛችሁበት ምክንያት ምን ነበረ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ እኔ በመጀመሪያ ከ97 ዓመተ ምህረት ጀምሮ በተለያዩ አህጉረ ስብከቶች በልዩ ልዩ የስራ ኃላፊነት ተመድቤ ቤተ ክርስቲያንን ሳገለግል ቆይቼ አገልግሎቴንና አንዳንድ የጤና ችግር ስለነበረብኝ ወደ መንበረ ፓትርያርክ ጠቅላይ ቤተ ክህነት ዘወሮ ጠይቄ በ2010 ዓመተ ምህረት ወደ መንበረ ፓትርያርክ ጠቅላይ ቤተ ክህነት ሐምሌ 12 ቀን ተዛውሬ የመንበረ ፓትርያርክ ጠቅላይ ቤተ ክህነት መንፈሳዊ ፍርድ ቤት አባል ዳኛ ሁኜ ተመድቤ እያገለገልኩ በነበርኩበት ሰዓት የእግዚአብሔር ፈቃድ ሆኖ አንድ ወር ብቻ ከዚያ እንዳገለገልኩኝ በ2010 ዓመተ ምህረት ቅዱስ አባታችን ከሁለት የነበረው ሲኖዶስ ወደ አንድ መጥቶ ሰላሙ መጥቶ ሐምሌ 25 ቀን ወደ ሀገር ቤት ሲገቡ እኔም እድል ገጥሞኝ አብሬ እንዳንድ የቤተ ክርስቲያን ልጅ ያው አቀባበል አድርገን እኔም በዛ በተመደብኩበት የስራ መደብ እያለሁ ከቅዱስነታቸው ጋር አብሮ የሚያገለግል የሚረዳ የሚላላክ መነኮሳት ይፈለጉ ስለነበረና ከዛ በወቅቱ የነበሩት ጠቅላይ ስራ አስኪያጅ እኔንም ያውቁኝ ስለነበር እርሳቸው ጥቆማ ሰጥተው እርሳቸው ወደዛ ከቅዱስነታቸው ጋር ተመድበው ወደዛ ቢሄዱ ጥሩ አገልግሎት ይሰጣሉ በሚል ጥቆማ ተሰጥቶ ብፁዕ አቡነ በርናባስ በአሜሪካን ሀገር የሚኖሩት ማለት ነው። እርሳቸው አስጠርተው ጠየቁና እኛም የቅዱስ አባታችንን ያው በታሪክ ነበር እንሰማ የነበር የእሳቸውን ዝናቸውን፣ ታሪካቸውን፣ ሕይወታቸውን እንዲሁ በታሪክ ነበር እንጂ ከዛ በፊት እኔ አላውቃቸውም። ስማቸውና ታሪካቸውን ዝናቸውን ነው የማውቅ። ፈቃደዎት ቢሆንና ከቅዱስ አባታችን ጋር እንደ ወደፊት ሰውም ካገኘነ ድካም ካለውም ሰው ይቀየራሉ። ነገር ግን ፈቃደዎት ቢሆን እዛ ልንመድበዎት ነበር የሚል ተጠየቅኩኝ። እኔም ይህንን ጥያቄ በጸጋ ተቀብዬ ደስ ብሎኝ ወየው ቅዱስ አባታችንን ከእግራቸው ስር ሁኜ ባገለግል ይሄ ለእኔ ትልቅ ክብር ነው ብዬ እሺ አልኩኝ። ነሐሴ 7 ቀን ያው የእርሳቸው አቡነ ቀሲስ ሁኜ ተመደብኩኝ። ከዚያን ጊዜ ጀምሮ ነው እንግዲህ ቅዱስ አባታችንን በዓይኔ አይቼ ከእግራቸው ስር ቁጭ ብዬ ቢያንስም ቢበዛም እየተላላኩ እስካሁኗ ሰዓት ድረስ እንግዲህ አልተለየውኝም እና የማውቃቸው ቅዱስ አባታችንን ያን ጊዜ ነው በአካል የማውቃቸው።
እንግዲህ ይህንኑ ጥያቄ ለእርስዎ ልጠይቅና የቅዱስ አባታችን ያው መጋቢ ኖት አገልጋይም ኖትና ቅዱስ አባታችንን እንዴት ሊተዋወቁ ወይንም ደግሞ ለዚህ አገልግሎት እንዴት ሊመረጡ ቻሉ?
እኔ ቅዱስ አባታችን ጋር የተዋወቅኩት 2011 መስከረም 7 ነው። አባ 2010 ነሐሴ 7 ነው። አባ በገቡ በአንድ ወር ነው የምንበላለጠው። ሁለታችንም በሰባት በሰባት ነው የገባ ነው። እና እኔ ወደ ቅዱስ አባታችን የመጣሁት ለመባረክ ነው። ለመባረክ በመጣሁበት ሰዓት ገና ከውጭ እንደመጡ ነው። በአጠገባቸው ሆኖ ምግብ አብስሎ የሚመግባቸው ሰው አልነበረም ነበረ። ገብረ መስቀል የሚባል ወንድማቸው ከቤቱ እያበሰለ እያስበሰለ እያመጣ እዛ ነው ሲመገቡ የነበር። እንደገና እዚህ እየተሞቀ እየተሰጣቸው እንደዛ ነበረ። ልባረክ መጥቼ እሱን ሳይ አጋጣሚም ልባረክ የመጣሁት ጠቅላይ ቤተ ክህነት ማመልከቻ ላስገባ ነበረ። 2010 ላይ እኔ አዲስ አበባ ዩኒቨርሲቲ accounting ዲግሪ ተመርቄ ነበርና የቤተ ክርስቲያን ልጅ ሁኜ ለምን ቤተ ክርስቲያን አላገለግልበትም በማለት ማመልከቻ አስገብቼ ነበረ። ምን ደረሰ ለማለት መጥቼ በዚሁ እሳቸው ጋር ለመባረክ ገብቼ ይሄን ሰው አለመኖራቸውን ሳይ ለምን እኛ የቀረበ ቤተሰብ የላቸውም እና መነኩሴ ስለሆንኩ እኔ ለምን ትንሽ አልረዳቸውም ነው እንጂ እስከ መጨረሻው እዚህ ድረስ እቆያለሁም አላልኩም። እና ቀጥዬ ያኛውን ማመልከቻ ያስገባሁበትን መከታተል ነበር የፈለግኩትና ግን ትንሽ ላገልግላቸው ብዬ መስከረም 7 2011 ለቡራኬ እንደመጣው በዚሁ እስከ ህዳር 18 ድረስ ያለ ቅጥር ነው ዝም ብዬ የቆየሁት። ማለት ቅጥር ተቀጥሬ በዚህ ማገልገል አላሰብኩም። እኔ ያው በተመረቅኩበት ሙያ እቀጠራለሁ እና በዛ አገለግላለሁ የሚለው ግን ገብቼ ሳያቸው ያላቸውን ሁኔታ መልቀቅም እንትን ብሎኝ እስካሁን ህይወታቸው እስከ እንትን እስካለበት ድረስ አጠገባቸው እግዚአብሔር አቆይቶኝ ጸሎታቸው አጽንቶኝ እዚህ ድረስ አብሬያቸው ቆይቻለሁ።
እንግዲህ ያው የሁለታችሁም ከቅዱስነታቸው ጋር አብሮ ለመቆየት ትልቁ የቅድስት ሥላሴ ፈቃድ እንደሆነ ነው እያየን ያለ ነው። እንደው አባ ወደ ቀጣዩ ጥያቄ ስመጣ ከቅዱስ አባታችን ጋራ አብራችሁ መቆየታችሁን እንዴት አያችሁት?
እሺ፣ መልካም ነው። በእውነት ለመናገር ከቅዱስ አባታችን ጋር የቆየኋቸውን ጊዜያቶች እንደ መታደል ነው የምቆጥረው እኔ። ምክንያቱም ቅዱስ አባታችን የፍቅር አባት ናቸው። የጸሎት አባት ናቸው። የአርምሞ አባት ናቸው። የቀለም አባት ናቸው። ምንም በእኔ አንደበት ተገልጾ አያልቅም የእሳቸው ደግነት፣ የእሳቸው ሕይወት በእኔ አንደበት ተገልጾ አያልቅም እና ምንድን ነው የቅዱስ አባታችን ጋር ቆይታ እኔ በገዳም እንደመቆየት ነው። የሚያስተምሩና በገዳም የሚሰጠውን የገዳማዊ ሕይወት ነው ከእሳቸው ጋር የቆየሁትን የምቆጥረው። ምክንያቱም ምን ለማለት ነው፣ ቅዱስ አባታችን እንደ አባት አባት ሆነው አቅፈው ይስሙናል፣ ይዳስሱናል። ልክ የሆነ ነገር እንደው በተለያየ ምክንያት እንኳን ሲከፋና ጉትት አድርገው ምን ሆናችሁ ነው ብለው ዳሰው እንደ ሕፃን አባብለው ነው እስካሁን ያቆየን እኛ የእሳቸው ፍቅር ነው። ስለዚህ የቅዱስ አባታችን ቆይታ ለእኔ መታደል ነው። ምክንያቱም የበረከት አባት ናቸው። በእውነት እኔ እንጃ በእኔ አንደበት ለመግለጽ በጣም ከባድ ነው እና ቆይታዬን በጣም እግዚአብሔር ይወደኛል ብዬ ነው እኔ የማስበው። እኔ ይህንን ያህልም እንደቆየው አላውቅም እንዴት እንዳስቻለኝ። ከሚገርምሽ ሁኔታ ቅዱስ አባታችንን ማታ አብረናቸው አምሽተን ወደ መኝታ ቤት አስገብተናቸው በመኝታ ስንለያይ ጠዋት እስክናገኛቸው እንናፍቃለን። በጣም የፍቅር አባት ናቸው። የይቅርታ አባት ናቸው። እና እኔ እንደ ልዩ እድል ነው የምቆጥረው። እግዚአብሔር የተመሰገነ ይሁን። በእውነት እግዚአብሔር ይወደኛል ብዬ ነው የማስበው። በቆይታዬ አንድ ቀንም አልተከፈውም፣ ያጣሁትም ነገር የለኝም እና ቆይታዬ እጅግ በጣም ከሳቸው ብዙ ስለተማርኩኝ ቆይታዬ በጣም ደስተኛ ሆኜ ነው የቆየውኝ። አሁን ብቻ ግን ድንገት ስለተለዩን በጣም ለእኛ ከባድ ነው። በጣም ለምደናቸዋል። ቅዱስ አባታችን በጣም የሰው ፍቅር ያላቸው አባት ናቸው። እንኳን እኛ 3 ዓመት ከ7 ወር አብረናቸው የቆየነው ቀርቶ አንድ ቀን ያያቸው ሁሉ ቅዱስ አባታችንን በጣም ልዩ ስሜትና ልዩ ፍቅር ነው የሚያድርበት። አሁንም በዚህ ሁኔታ ይለዩናል ብለን ፈጽሞ አላሰብንም ነበርና አሁን ነው ትንሽ የከበደን እንጂ በቆይታችን እጅግ በጣም ደስተኞች ነበርኩኝ። እኔ በጣም ነው እግዚአብሔርን የማመሰግነው። እግዚአብሔርም ይወደኛል ብዬ ነው የማስበው።
እማሆይ እንግዲህ ይህንኑ ጥያቄ ወደ እርስዎ ላምጣና በተለይ ደግሞ እርስዎ በቅዱስነታቸው ለመባረክ መጥተው ነው በዚህ የቀሩትና ከቅዱስነታቸው ጋር ፈቃደ እግዚአብሔር ሆኖ የስላሴን ፈቃድ ሆኖ እንግዲህ እስካሁን ድረስ አብረው ቆይተዋል፣ እስከ መጨረሻዋ ህቅታ ድረስ ማለት ነውና ከእሳቸው ጋር በመቆየቶት ምንድን ነው የተሰማዎት?
እኔ ከእሳቸው ጋራ በመቆየቴ የተሰማኝን ነገር ጠቅለል አድርጌ ስገልጸው በገዳም ያቋረጥኩትን ሕይወት ማለት ወደ አክሲ ወደ ከተማ ገብቼ በገዳም ስንገባ መቼም አባቶችን ለመርዳት፣ ደካሞችን፣ የታመሙትን፣ በእድሜ የገፉትን ለመርዳት ነው የምንገባው። ከዛ የተቋረጠውን ሕይወቴን እዚህ ቀጠልኩ ብዬ ነው የማስበው። በዛ ላይ እንዲህ በተቀደሱ አባት፣ እንዲህ በበቁ አባት ጋር መኖር ሳይገባኝ ከኔ የተሻሉ ምናልባት በመንፈሳዊ ሕይወታቸው የበለጠ ትሩፋት ያላቸው ይኖራሉ። ግን እግዚአብሔር ፈቅዶልኝ እግዚአብሔር እኔን ሊቀድሰኝ ከዛ ያኔ ቅዱስ አባት ጋር አኖረኝ እያልኩ በደስታ የገዳም ሕይወት ልክ በገዳም እንደምኖር እያሰብኩት ነው የኖርኩት። ብዙም እየተማርን ልክ ገዳም እንዳሉ አባቶች እንደዚህ እንደበቁ አባቶች እዛ እንዳሉትን እንደማገለግል እያሰብኩት ነው የኖርኩኝ በደስታ። ሁልጊዜ ጠዋት ነግቶ አባ እንዳሉት ቅድም ቅዱስ አባታችን አሁን በእድሜ የገፋ ሰው በህመም ያለ ሰው ማስታመም ይሰለቻል፣ ይደክማል። የእሳቸው ግን አይሰለችም። ጸሎታቸው እየረዳን በዛ ላይ በጣም ፍቅር ናቸው። እኛ ብቻ አይደለም የምንንከባከባቸው፣ እሳቸው እየተንከባከቡን እያበረቱን በማይናገር አንደበታቸው ግን ያው እኛ እንትን እንግባባለን፣ እያጽናኑን እያበረቱን ጸሎታቸውም እየረዳን ይሄን የገዳም ሕይወት እንድኖር እስካሁን እስከ መጨረሻው ድረስ አድርጎናል እግዚአብሔር። እና በገዳም እንዳለሁ እያየሁት ነው የኖርኩት የእሳቸው ጋር መኖርን።
አድማጭ ተመልካቾቻችን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛ ፓትርያርክ በቅዱስ አቡነ መርቆሬዎስ ከዚህ ዓለም ድካም ወደ ዘላለማዊ ሕይወት የተላለፉበትን ዕለት ምክንያት በማድረግ ከሊቀ ስዩማን አባ ኤፍሬም የቅዱስነታቸው አቡነ ቀሲስና የፕሮቶኮል ኃላፊና ከእማሆይ ወለተ ስላሴ ከቅዱስነታቸው ጋር የነበራቸው ቆይታ፣ የቅዱስነታቸው በዚህ ከመጡ በኋላ የነበራቸው ቆይታ ምን ይመስል ነበር በሚለው ርዕሰ ጉዳይ ላይ ነው እየተወያየ ነው ያለነው። የቅዱስነታቸው ረድኤት በረከት ከሁላችን ጋር ይሁን። ውይይታችን ይቀጥላል። አብራችሁን ቆዩ። አባ፣ እንግዲህ ወደ ቀጣዩ ጥያቄ እንግዲህ ስንሄድ ያው ቅዱስነታቸውን ሁላችንም በረከታቸው ይደርበንና ሁላችንም እንደምንሰማው በአርምሞ ሕይወት እየኖሩ እንዳለ ነው የምናውቀው። በተለይ ደግሞ እርስዎ የተለያዩ አገልግሎቶችን ለማገልገል፣ በተለይ ቅዱስነታቸው የሚፈልጉትን ነገሮች ለማድረግ እሳቸው በአርምሞ ነው፣ እርስዎ ደግሞ እየተናገሩ ነው። በምን አይነት መልኩ ነው የምትግባቡት? በጽሁፍ፣ በምልክት ወይንስ የእናንተ የግል መግባቢያ ነበራችሁ?
መልካም። እንግዲህ ከእርሳቸው ጋር የምንግባባበት ቅዱስ አባታችን ያው አርምሞ ሀብታቸው እንደሆነ በአርምሞ እንዳሉ ሁሉም ያውቃል። ነገር ግን አብዛኛውን ጊዜ በአርምሞ ያሳልፉት እንጂ ከኛ ጋር የምንፈልገውን ነገር እንጠይቃቸዋለን፣ እሳቸውም ይመልሱልናል። በዚህ መልኩ የእያንዳንዳችን የስራ መደብ አለን። እኔ አቡነ ቀሲስና የፕሮቶኮል ኃላፊ ነኝ። ስለዚህ ጠቅለል ሲል ቅዱስ አባታችንን በተመለከተ ካሉት ሰራተኞች ጋር ሁነን የተሟላ ሰራተኛ አላቸው፣ ተመድቦላቸዋል። መጋቢ አሉ የእርሳቸው፣ ማህበራዊ ኑሮ ሰራተኛ ራሱን የቻለ አለ። ጽዳተኛ ራሷን የቻለች አለች። ሹፌር አላቸው። ራሷን የቻለች ነርስም የእሳቸውን ጤንነት የምትከታተል ተመድበውላቸዋል። ስለዚህ የእርሳቸውንን ፈቃድ እየጠየቅነ በእርሳቸው ዙሪያ ላይ ያሉትን የሚያስፈልጉትን ነገር እኔ ሰብሳቢ የሆንኩኝ አንዳንድ ጥቃቅን ነገሮች ሲፈጠሩ ከውስጥ ተሰባስበን ችግሮችንን እየፈታነ እቅድ እያወጣነ በአጠቃላይ ልክ እንደ አንድ ቢሮ እዛ ውስጥ ያለነው ሰራተኞች ውሳኔም ለምሳሌ ወደ ጠቅላይ ቤተ ክህነት የሆነ ጥያቄ ብንጠይቅ ሰራተኛ ቢጎል ሰራተኛ እንዲመደብልን ለማድረግ፣ የሚያስፈልጉ የሚገዙ ለአገልግሎት የሚገዙ ነገሮች ውሳኔ የሚያስፈልጋቸው ሲኖር ቃለ ጉባኤ ሰርተን ለመንበረ ፓትርያርክ እናቀርባለን። ጠቅላይ ቤተ ክህነቱም ጥያቄያችን ተቀብሎ የምንፈልገውን ነገር ያደርግልናል። በዚህ መልኩ ከሰራተኞች ጋር እንደዚህ እንግባባለን። ሌሎች ደግሞ እንዲሁም ከቤተሰቦችም ጋራ አንዳንድ ከበድ ከበድ ያሉ ነገሮች ሲኖሩ ቤተሰቦችንም እናወያያለን። እነሱንም እንዲህ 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 ያስፈልጋልና በዚህ ጉዳይ ላይ ምን ትላላችሁ እንላለን። እነሱም ሀሳባችንን ይደግፋሉ። በዚህ መልኩ ነው ስራችን የምንሰራው።
ግን እርሳቸው ጋር በምን ትግባባላችሁ ላልሽው ነገር ቅዱስ አባታችን ረጅሙን ጊዜ በአርምሞ ያሳልፉት እንጂ ከእርሳቸው ጋር በምንገናኝበት ጊዜ እኛ ምንም በጩኸትና በኃይለ ቃል ባይሆንም ዝቅ ብለን በትህትና ጥያቄዎችን በለሆሳስ ቅዱስ አባታችን እንደዚህ ቢሆን እንዲህ ነው ብለን እንጠይቃለን። እርሳቸውም ያናግሩናል እኛን ልጆቻቸውን፣ ይሄ ነገር ጥሩ ነው ይሉናል። ያልተመቻቸው ነገር ካልሆነም አይሆንም አይሉም፣ ዝም ይሉናል። የእርሳቸው ፈቃዳቸው ካልሆነ ይሄን ለምን አደረጋችሁት ወይ ለምን ይሆናል ሳይሆን ዝም ነው የሚሉ፣ እንነግራቸዋለን፣ መልስ አይሰጡንም። ግን ፈቃዳቸው ከሆነ ግን ጥሩ ከሆነ ጥሩ ነው ይሉናል። በፈገግታ ልክ በአይናቸው አብዛኛውን ጊዜ እናውቀዋለን የሚፈልጉትን ነገር ራሳቸው መናገርም ካልፈለጉ በቃ በምልክት የሚፈልጉትን እኛ እናውቀዋለን። በአጠቃላዩ በቃ እንግዲህ ልክ እሳቸውም እኛን ያውቁናል። የሚፈልጉት ነገር ሲኖር አሁን ከዚህ ቤት ብዙ ሰው ቢኖር የሚፈልጉት ነገር ሲኖር በአይናቸው ይፈልጉናል፣ አይጣሩም። በአይናቸው እንዲህ ሲፈልጉ ሂደን ቅዱስ አባታችን ምን ፈልገው ነው ይሄን እናደርግላቸው ስንላቸው አዎን ይላሉ፣ እናደርግላቸዋለን። እና ምንም የተቸገርንበትን ጊዜ የለም። እርሳቸውም አውቀው ስለተውት እንጂ መናገር ይችላሉ። ጆሮአቸው እጅግ በጣም ከኛ የፈጠነ ነው። አይናቸው መጻሕፍትን እናነብላቸዋለን። መጻሕፍትን ስናነብ የንባብ ግድፈት ሲኖር ይመልሱናል። እኛም እንዲያነጋግሩን እያልን ድምፃቸውን ስለምንፈልገው ስናነብላቸው መጻሕፍትን ገድፈን እንኳን ስናልፈው መልሰው እንደዚህ ነው ብለው መልሰው አስተካክለው እና በዚህ መልኩ ነው የኖርነው። ምንም የተቸገርንበት ነገር የለም። ምክንያቱም ይሰማሉ፣ ያያሉ፣ ይናገራሉ። ምንም አይነት የአካል ችግር የለባቸውም። እሳቸው የፈቃደኝነት አርምሞ እንጂ የመስማትም ሆነ የማየትም ሆነ የመናገርም ሆነ ችግር የለባቸውም።
አርምሞ የፈቃደኝነት
ቃለ እግዚአብሔር ይናገራሉ። የቃለ እግዚአብሔር አባት ስለሆኑ እጅግ ቃለ እግዚአብሔር እንግዶችም መጥተው አንዳንድ ሊቃውንት ሲያሰሟቸው ደስ ብሏቸው ይህንን ማን ነው የተናገረው ይላሉ። በተለይ አንድ አቤት የሚባል ወረብ አለ፣ ልዩ ወረብ። እነዚህን ወረቦች አንዳንድ ሊቃውንት መጥተው ቀድሞ ለእርሳቸው የተደረሰላቸውን የተወረበላቸውን ወረቦች ያሰሟቸው ነበርና ይህንን መምህር ገሌ ናቸው ይህንን የገሰሱት ይህን ግስ እያሉ እስከነ መምህሮቹ ድረስ ይናገራሉና እንግባባለን ማለት ነው። በዚህ መልኩ ምንም አይነት ችግር የለብንም። እርሳቸው ጋር እንግባባለን።
እማሆይ ወደ እርሶ ልመለስና እንግዲህ ያው እግዚአብሔር ፈቅዶ በረከታቸውን በሁላችን ላይ ይደርና የቅዱስነታቸው መጋቢ ኖት። በተለይም ደግሞ ቅዱስነታቸው ከጤናም አንጻር በነበረው ክፍተት ምክንያት እሳቸው ብዙ ጊዜ ወደ ጾም ነው የሚያዘነብሉት። ከጤናቸው አንጻር ደግሞ መውሰድ የሚገባቸው መድኃኒቶች ይኖራሉ፣ የሚፈልጓቸውም ምግቦች ይኖራሉ። እርሶስ ይሄን ያህል 3 ዓመት ከ7 ወር ከ6 ወር አብረው ሲቆዩ በምን አይነት መልኩ ነበር ሲቆዩ የነበረው? የነበረውንስ ሁኔታ ከቅዱስነታቸው ፍላጎትና እርሶ ከሚያቀርቡላቸው አቅርቦት አንጻር እንዴት ይገልጹታል?
እንዴት ነው የምትግባቡት ላልሽው፣ ቅድም አባ እንደገለጹት ያው በአርምሞ ላይ እንዳሉ ቅዱስ አባታችን ይታወቃል። ነገር ግን ያው ቅድም አባ ተናግረውታል። ያው ቀስ ብለን ጠጋ ብለን ምንፈልገውን ነገር ስንጠይቃቸው ወይ እንደዚህ ባንገታቸው አንዳንዴም ቃላት አውጥተው አልፎ አልፎ ነው ቃላት ግን የሚያወጡ አልፎ አልፎ ነው። ቃላት አውጥተው በአንገታቸውም እንዲህ በዓይናቸውም እንደዚህ ብለው መልስ ይሰጡናል። አብሮ ከመቆየትም ብዛት ደግሞ እግዚአብሔርም ደግሞ እሳቸውን እንድንረዳ ስለፈቀደልን ነው የምልህ። አሁን ብዙ ጊዜ ግራ ተጋብቼ አላቅም ከዝምታቸው ጋር ማለት ነው። እግዚአብሔር በቃ ከእሳቸው ጋር እንድንኖር ስለፈቀደልን አግባብቶ ነው ያቆየን። አግባብቶ ብዙ አሁን እንዲህ ራቅ ብለሽ ስታዩ እንዴት ሊግባቡ ይችላሉ? ብዙ ጊዜ ቁጥብ ናቸው፣ አያወሩም። ግን አግባብቶ ነው ያኖረን፣ አብሮ ሊያኖረን ስለፈቀደ ማለት ነው። ማያወሩት ማይናገሩት ነው የሚበዛው፣ ግን አግባብቶ ነው ያኖረን። በዛ ላይ ደግሞ እሳቸው ብዙ ፍላጎት ያላቸው ሰው አይደሉም። ብዙ ፍላጎት ያለው ሰው ነው ያን አርጉልኝ፣ እንዲህ አርጉልኝ፣ እንደዚህ በሉልኝ እያለ አልግባባ ልትይ ትችያለሽ። ግን እሳቸው ግን ፍላጎት የላቸውም። ምግብም ከሆነ የነፍስ ማሳደሪያ ነው የሚበሉት። እሱን ደግሞ ብዙ አይደለም፣ ይሄን ያህል እንትን አይደለም። ያንንም ቢሆን ያው እንዳልኩሽ በዓይንም አንዳንዴ ቃላት በማውጣትም በአንገታቸውም ይነግሩናል። እንደዛ እንግባባለን። ይሄ ደግሞ ከጾም ጋር የተያያዘ ምናምን ያልሽውን ደግሞ የጾሙን ሰዓት ያው አሬንጅ እያደረግን ሰዓቱን የጾም ሰዓታቸውን እንዳይነካባቸው አሬንጅ እያደረግን የመድኃኒት ሰዓታቸውን ጠብቀን እንሰጣቸዋለን። ሌላው ደግሞ ይሄ ምግብ እሳቸው አሁን ይሄ ስጋ ወተት ምናምን ይሄ አይፈልጉም። እሱን ደግሞ የምናውቀው ስናቀርባላቸው አይጠቀሙትም። ስለዚህ ዳግም አናቀርበውም። እንደዛ ነው እየተግባባን የኖርነው ቅዱስ አባታችን ጋር።
አባ እንግዲህ ወደ ቅዱስ አባታችን ብዙ ነገሮችን ማለት ይቻላል። ያው ሙሉውን እየተባለም ነው ያለውና በመጨረሻው አካባቢ ላይ ቅዱስ አባታችን ይህችን ዓለም ይህችን ምድር ተሰናብተዋት ሊሄዱ አካባቢ የነበራቸው ሕመምም ትንሽ ጫን እንዳለባቸው ያው ሁላችንም እናውቃለን። የቅዱስነታቸው የመጨረሻው የዓለም መሰናበቻ ቆይታቸው እንዴት ይገልጹታል?
እሺ፣ መልካም ነው። በእርግጥ አሁን ቅዱስ አባታችን እስካሁንም ለእኛ ነው ኖሩ የሚባለው እንጂ ለራሳቸው አይደለም እየኖሩ የነበረ። ምክንያቱም ምንም አይነት ለራሳቸው የሚፈልጉት ምንም አይነት ነገር የለም። እየኖሩ የነበረ ለሰዎች ነው ማለት ይቻላል። ቅዱስ አባታችን ሁሉን ነገር እኛ በሚዲያ ከምንሰማውን ወጥተን በዓይናችን የምናየውን እየተደረገ ያለውን ሁሉ ያውቁታል ቅዱስ አባታችን። ስለዚህ በተለያዩ ጊዜያቶች የሚሆኑትን ነገሮች በአንደበታቸው ሳይሆን በብዙ ምልክት ይናገሩ ነበር። እንዲሁ አፍ አውጥተውም በአንደበታቸው ይናገሩ ነበር እና ቅዱስ አባታችን ከነዚሁም እንደው ለምሳሌ ያህል ብገልጽልሽ በ2012 ዓመተ ምህረት በዓለ ጥምቀትን ለማክበር ወደ ጎንደር ሂደን ነበረ። ይኸውም አሉ። እዛ ጎንደር ሂደን በዋዜማው ካረፉበት ቤት ውጭ ሀገር የሚኖሩ የሚያውቋቸው ወዳጆቻቸው የመንፈስ ቅዱስ ልጆቻቸው ሊጠይቋቸው መጡ እና መጥተው እዛ ሲያዋሯቸው ቆይተው በቃ ሰፍ ብለው ነው የተቀበሏቸው። ሰዎችን በደንብ በፊት መዛ ይቀራረባሉ መሰል። ሲያዋሯቸው ቆዩ። ለምን መታችሁ ነው ብለው ጠየቋቸው። እድለኛ ለሆኑ ሰዎች ቅዱስ አባታችን በተለይ ሕፃናትን እንዲሁ አንዳንድ ሰው እግዚአብሔር የፈቀደላቸውን ሰዎች በጣም ያወሯቸዋል፣ ያነጋግሯቸዋል፣ ይመክሯቸዋል እና እግዚአብሔር ፈቅዶ እነዛ ሰዎችም ሲመጡ ለምን መታችሁ ነው ብለው ጠየቋቸው። እኛ ጥምቀትን በጎንደር ልናከብር መተን ነውና አሁን ደግሞ እርስዎ እዚህ መጥተዋል ሲባሉ እርስዎትን ልንጠይቅ ነው የመጣን አሏቸው። እና ነገ በባሕረ ጥምቀቱ እናገኘዎታለን አሏቸው። እነዛ ሰዎች ስንት ሰዓት ነው የምትመጡ አሏቸው። ሲሏቸው አይ ጠዋት አይደል ባሕረ ጥምቀቱ ቅዱስ አባታችን በጠዋት ነው የምንመጣ፣ ከባሕረ ጥምቀቱ ለመጠመቅ ጠዋት እንመጣለን አሉ። ሲሏቸው አይ ጠዋት እንዳትመጡ ከ4 ሰዓት በኋላ ነው ጠዋት እንዳትመጡ አሏቸውና ሰዎቹ ደነገጡ። እንዴ ምን ነው አሏቸው። አይ ጠዋት አትምጡ አሉና ዘጉ። በኋላ ሰዎቹ ምንም አልገባቸውም። እሺ ብለው ተሰናብተው ሄዱ። ሲሄዱ እማሆይ ናቸው ያሉ። ቅዱስ አባታችን ችግር አለ እንዴ አንመለስም አሏቸው። ሲሏቸው ቅዱስ አባታችን አይ መመለስስ እንመለሳለን አሏቸው። ይችን ብቻ ተናግረው ዘጉ። ከዛ ሰዎቹ ሄዱና እማሆይ እኔን የሆነ ነገር ሊፈጠር ነው ቅዱስ አባታችን እንደዚህ አሏቸው እኒህን ሰዎችና ሰማቸው አይደል አሉኝ። እኔም ገረመኝ። እንዲህ አድርገው ምን አይነት ሰዎች እድለኛ ቢሆኑ ነው እንደዚህ አድርገው ያዋሯቸው እያልን እኔና እሳቸው የሚገርም ነው ምንድን ሊሆን ነው ብለን አደርንና ያው ጠዋት ባሕረ ጥምቀቱ ሄድን። እንዳያችሁት በኋላ እዛ ባሕረ ጥምቀቱ ስርዓተ ቅዳሴው እየተደረሰ ስቴጁ ተደርምሶ ያ አደጋ ተፈጠረ። ከዛ በኋላ እኛ በጣም ደነገጥን እና ቅዱስ አባታችን ነቢይ ናቸው። የሚሆነውን ነገር ከመሆኑ በፊት ያውቁት ነበረ። ከዛም ሲቀጥል አሁን ባለው በዚህ በወቅቱ አሁን ያለውን ጉዳይ በሚገባ ያውቁታል። ይሄ የሀገሪቱ ችግር ከመፈጠሩ በፊት አንዳንድ ምልክቶችን ያሳዩን ነበረ እና ምን ሊመጣ ነው እያልን ይሄ የእርስ በርሱ ጦርነት ከመፈጠሩ በፊት ብዙ ምልክቶችን እናይ ነበረ እኛ እና እንጨነቅ ነበረ። ያለቅሳሉ፣ ይተክዛሉ። ታዲያ እኛ ይጨንቀን ነበረ። ምን ሆነው ነው ስንላቸው ምንም አይናገሩም፣ ዝም ይላሉና የሆነ ነገር ሊፈጠር ነው እያልን እንደዚህ እጃቸውንን መታ መታ ይቆረቁራሉ። እንደዚህ መታ መታ እያደረጉ ምንድን ሊፈጠር ነው ስንል የሚመጣ ነገር አለ እንላለን። ገና እኛ ቅዱስ አባታችን የሆነ ነገር አድርገዋል እያልን ስንል ያው እንደተባለው ያው በጥቅምት ወር ላይ ያ ችግር ተፈጠረ። ከዛ በኋላ እሳቸው ከዛን ጊዜ ጀምሮ ነው ምግብም እየቀነሱ አልመገብም አሉ። በፊት ቢያንስ ባይበዛ ትንሽ ትንሽ አንድ ሰዓት ነው የሚመገቧ፣ ያችን ይመገቡ ነበር። ከዛ ምግብ እየቀነሱ እየቀነሱ እንዲህ እያሉ መጡና ደግሞ አንድ ጊዜ በጣም የሚገርመው ታሪክ እሳቸው ጎንደር ሀገረ ስብከት በነበሩበት ጊዜ የእሳቸው አቡነ ቀሲስ መላከ ምሕረት አባ ሙሉ ሽታነህ የሚባሉ አቡነ ቀሲስ ነበሯቸው። የእሳቸውም ከእሳቸው በፊትም የብፁዕ አቡነ ጴጥሮስ አቡነ ቀሲስ ነበሩ። ከዛም የብፁዕ አቡነ እንድርያስ ነበሩ። በርካታ ሊቃነ ጳጳሳትን ያሳለፉ ታላቅ አባት ነበሩ እና በይበልጥ ከብፁዕ ቅዱስ አቡነ መርቆሪዎስ ጋር ልዩ ቀረቤታ ያላቸው አባት ነበሩ። አቡነ ቤት ቅዱስ ገብርኤል የሚባለውን ቤተክርስቲያንም ያሰሩ ከቅዱስ አባታችን ጋር አብረው ወንጌልን በመውጣት በመውረድ ሲሰብኩ የነበሩ ትልቅ አባት ናቸው እና እዚህም ሲመጡ እንኳን ደክመው በእርግና እድሜያቸው በክራንች እየሄዱ መጥተው ጠይቀዋቸው ሄደዋል እንደመጡ። እና በአጋጣሚ ለካ እኛ አላወቅንም፣ እርሳቸው አርፈዋል። ሲያርፉ ይኸው እማሆይ ያሉ። እኔ በጣም ከሚገርመኝ ሁሉ እሱ ነው። እና 9 ሰዓት ላይ ነው እሳቸው ምንጊዜም ምሳቸውን የሚቀምሱ ያችን ሰርከ ኅብስታቸውን 9 ሰዓት ላይ ሊመገቡ እዛ ገብተን ቅዱስ አባታችን ሰዓት ደርሰዋል፣ ይነሱ ምሳ ይመገቡ ስንላቸው ዝም አሉን ያለ ወትሯቸው። ከዛ ገባንና ቀና አድርገን ስናነሳቸው ያለቅሳሉ። እንባቸው በዚህ ዝም ብሎ ይጎርፋል።
ኋላ እኔ ደነገጥኩና እማሆይ ምን ሆነው ነው ምን ሆነው ነው አልኳቸው። እኔ እንጃ አላወቅኩኝም አሉ እማሆይ። በቃ የሆነ ነገር እኔ ብዙ ምልክቶችን ስለምናይ የሆነ ነገር ተፈጥሯል፣ በእርግጠኝነት የሆነ ነገር ተፈጥሯል አልኳቸው እማሆይን። እኔ እንጃ ምን ሊመጣብን ነው ይሆን፣ ምን የሆነ ነገር አለ አሉ። በኋላ እሳቸውን አንስተን ወደ ሳሎን ሂደው እዛ እማሆይ መግበው ሲጨርሱ እኔም አብሬ የእኔም እየበላሁ ነው፣ አባታችን ምሳ ሰዓት እኮ ረፈደ እያልኳቸው ወጣሁኝና እንደዚህ ፌስቡክ ስገልጥ ለካ የእሳቸው ቀብር ነው፣ በሚዲያ እንደዚህ ተለቆ የመላከ ምሕረት አባ ሙሉ ሽታነ ስርዓተ ቀብር ነው ይላል። እና ቅዱስ አባታችን የኖሩ ለሰዎች ነው እንጂ ለራሳቸው አልኖሩም። ይህንን እረፍታቸውንም እኛ አልተዘጋጀንም እንጂ ያውቁት ነበር ማለት ይቻላል። ምክንያቱም ብዙ ሰሞኑን አሁን ደህና ናቸው። እኛ አሁን ዘንድሮ በጣም ጤንነታቸው ክረምት ላይ ነበር እንጂ ከብዷቸው የነበረ፣ ከመስከረም በኋላ በጣም ጤንነታቸው ሁሉ ተሻሽሎ ደህና ስለነበሩ እኛ ፍጹም አላሰብንም። ደህና ስለነበሩ ያው walk ያደርጋሉ፣ ይዘናቸው እንወጣለን፣ በዊልቸር አድርገን walk ያደርጋሉ። ግን እርሳቸው አንዳንዴ ከሌሎቹ ጊዜያት የተለየ አንገታቸውን ድፍት ያደርጉና ይተክዛሉ። ስለዚህ ምንድን ነው በቃ ልክ አሁን ያለው የወቅቱን የሰዓቱን ሁኔታ እየተረዱ ነው እያልን ነበርን ተረጉመው የነበረ። እና ለሕዝቡ ያስተላለፉት መልእክት እንደው በእረፍታቸው ሰዓት ምን አይነት መልእክት አስተላለፉ ላልሽው፣ እረፍታቸው ድንገት ነው ማለት ይቻላል። ምክንያቱም እኛ በ16 ነው ድንገት ጠዋት ከረፋዱ 5 ሰዓት ላይ ነው፣ ማለት ሰኞውን ትንሽ ከሌላው ቀን የተለየ ሰውነታቸው ድክም የማለት ነገር ሲታይ ምን ሆነው ነው ቅዱሱ፣ ምግብ ቀነሱ፣ ያለው ነገር ምንድን ነው እያልን ስንነጋገር፣ አይ ዛሬ ምግብ ጧት ላይ ስናነሳቸው ደህና ነበሩ፣ ግን ምግብ በምሳ ሰዓት 9 ሰዓት ላይ ከሌሎቹ ጊዜያቶች ትንሽ ነው የተመገቡና ቅዱስ አባታችን ምን እያሰቡ እንደሆነ አይታወቅም፣ ብቻ ጥሩ አይደሉም አሉኝማ ሆይ። ከዛ ማክሰኞውንም ደግሞ ደህና ሆኑ። የተወሰነ ምልክቶች አሉ። እዛ ሮቡ 5 ሰዓት ላይ እንደምነግርሽ እኔ የተወሰነ ቦሚት ነገር አደረጋቸውና ትንሽ ነገር ነው፣ ምንድን ነው ብለን እንትን ሂደን ስናናግራቸው ሆዳቸውን በግራ እጃቸው እንደዚህ ሆዳቸውን ጭብጥ አድርገው ያዙና አይ ሆዳቸውን አሟቸዋል ማለት ነው፣ ጨጓራቸውን አሟቸዋል ማለት ነው ብለን በቃ በፍጥነት ወደው ለሹፌራቸውም ለእነ አቶ ገብረ መስቀልም ደወልን። ወደ ቶሎ ኑ ቅዱስና ትንሽ ከወትሮ የተለየ ነገር አሟቸዋልና ብለን ነገርናቸው። ይዘናቸው ሆስፒታል ሄድን። እዛ emergency ክትትል አደረጉላቸው። ትንሽ ከፍተኛ የሆነ ኦክስጅናቸው ነበረ እየወረደ ያስቸግር የነበረ፣ እሱን ለማስተካከል ሞከሩ። አጠቃላይ ያው VIP ቦታ አዘጋጁላቸውና ከዛ ተኙ። ከዛን በዚህ በእረፍታቸው ጊዜ ከዛ በፊት ነው ብዙ ነገር ለሕዝቡ ማስተማር የሆነ ነገር ለእኛም ከሳቸው ብዙ ነገር እንድናይ በየጊዜያቱ ሲያደርጓቸው የነበሩትን ነገር ስለ ሕዝቡ ይጨነቁ እንደነበረ፣ ያለቅሱ እንደነበረ፣ ወቅቱን በተመለከተ ለአንዳንድ ሰዎች ምክር ሁሉ ይመክሯቸዋል። ከኛ በተለየ ራሱ አንዳንድ ሰዎች ሲመጡ ሰዓቱ ጥሩ አይደለም፣ ፍቅር የጠፋበት ነው። ስለዚህ ፍቅር ሁኑ፣ ሰላም ሁኑ እያሉ እድለኛ ለሆኑ ሰዎች ይመክሯቸዋል። አይዟችሁ ያልፋል እያሉ ያጽናኑ ነበር እንጂ አሁን በዚህ ሰሞኑን በተፈጠረው emergency ስለሆነ እንኳን ይህንን ለማስተላለፍ ቀርቶ እኛም ይሄ ይፈጠራል ብለን ምንም አልገመትንም። ያው ባልገመትነው ሰዓት ነው እንግዲህ የካቲት 16 ቀን ጀመራቸው፣ ሆስፒታል ገቡ። ከ16 እንግዲህ እስከ 9 ሰዓት አልተለየናቸውም። ከዚያው ከሆስፒታል እኛ ያው በተደጋጋሚ ብዙ ምግብም ስለማይወስዱ ራሳቸውንም ያስርቡ ስለነበረ ራሳቸውን የሚጎዱ ስለነበረ ያውም እማሆይ እንግዲህ ጥበቡን እግዚአብሔር ሰጥቷቸው በጣም ነው የሚግባቡት። እንዴት እንደሆነ አላውቅም። በጣም ልክ ምን ልበልሽ ባይመቻቸው እንኳን ለማሆይ ሲሉ ሁሉ የሚመገቡበት ጊዜ አለ። ያ ስለሆነ እንጂ እሳቸው ምንጊዜም ራሳቸውን ማስራብ ነው የሚፈልጉ። ጾም ውለው ጾም ቢያድሩ ደስ ነው የሚላቸው። ምግብ ብሉ ከምንላቸው ልክ ዝም ብለን ብናጫውታቸው በስራቸው ሆነን መዝሙር ይወዳሉ፣ እንዘምርላቸዋለን። መጻሕፍትን እናነብላቸዋለን። መጻሕፍት ይሰማሉ፣ መዝሙር ይወዳሉ፣ ይሰማሉ። አንዳንድ ደግሞ እሳቸውን የሚያውቁ ሊቃውንት ታሪካቸውንም የሚያውቁ ሊቃውንት መጥተው ቃለ እግዚአብሔር ያው ሲያሰሟቸው በጣም ደስ ይላቸው ስለነበር እሳቸው ምግባቸው ቃለ እግዚአብሔር ነው። ይህንን ነበር ይወዱ የነበረ እንጂ ስጋዊ ምግብ ያው ለቁመተ ስጋ ያህል እንጂ ምንም አይነት ምግብ ባይበሉ ደስ ነው የሚላቸው። እና በዚህ ሁኔታ ሀገራቸውን ይወዳሉ ቅዱስ አባታችን፣ ሕዝባቸውን ይወዳሉ። በጸሎታቸውም ጊዜ በተመስጦ ሆነው ጮህ ብለው እንደኛ ባይጸልዩ ፈጣሪያቸውን በእንባ ነው የሚለምኑት። ፈጣሪያቸውን በሚጸልዩበት ጊዜ እያነቡ ነው ጸሎት የሚያደርሱትና ኢትዮጵያን ፈጣሪ እንዲያስባት የሁል ጊዜ ጸሎታቸውና እኛ ድብቅ ብለንም ስንሰማቸው በጣም ይገርመን ነበረ። እና ለሕዝቡ ያው በጾም በጸሎት በአርምሞ ሆነው ይጸልዩ ነበር እንጂ እኛ እንደውም ብዙ ጊዜ እንነግራቸዋለን። ሕዝቡ አባታችን እንዲባርኩት ይፈልጋል። ሕዝቡ ድምፀወትን ይፈልጋል። ሕዝቡ የእርስዎትንን ቡራኬ ስለሚፈልግ እባክዎትን አንድ ጊዜ እንኳን እግዚአብሔር ይፍታህ ብለው እንደው ሕዝቡን ይባርኩት ስንላቸው ዝም ነው የሚሉ። በቃ አለ አይደለ እምቢም አይደሉ እሺ የማይሉ በቃ ዝም አይናቸውን ክድን አድርገው ዝም ይላሉ። እና እንግዲህ ይሄ ጥበብ እግዚአብሔር ነው፣ እኛ አናውቀውም። የዚህን ትርጉም ምን እንደሆነ እኔ ለራሴ ሲገርመኝ ነው የሚኖር። ስለዚህ አሁን በዚህ አሁን ባለው በእረፍታቸውና በህመማቸው ህመሙም ትንሽ ከበድ አላቸው፣ አልቻሉትም። በጣም እኛ ድነው ይወጣሉ እንደ ሁልጊዜው ነበርና ትንሽ ከአየር ጋር የተያያዘ ስለነበር ኦክስጅናቸው በጣም በከፍተኛ ሁኔታ ይወርድ ስለነበረ ምንም አይነት መልእክት አላስተላለፉም። ከዛ በፊት ግን በቆይታችን ሁልጊዜም ሕዝባቸውንና ሀገራቸውን በጸሎት ያስባሉ። እኛንም አይዟችሁ ይላሉ፣ ይመክሩናል። የነበረን ቆይታ ይሄ ነው እንጂ እኔ አሁን በዚህ ሰዓት ምንም ነገር ስላላሉ እምለውም የለኝም። የነበረው ይሄንን ይመስላል።
እሺ አባ እንግዲህ ስለ ቅዱስነታቸው ብዙ ነገሮችን ነግረውናል። እማሆይ እንግዲህ ከቅዱስነታቸው ጋር በቆዩበት ሰዓት ምንድን ነው በሕይወቶት የተማሩት? በተለይ ደግሞ ይሄ ሀዘን አጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታይ ብቻ ሳይሆን የቤተ ክርስቲያንም የሕዝቡም የዓለሙም ሀዘን ነውና ከሕዝቡ በላይ ደግሞ እናንተ ከጎናቸው ሆናችሁ ስትመግቧቸው፣ ስታነሷቸው፣ ስታስቀምጧቸው የነበራችሁት ከእናንተ ጎን የበለጠ ተለይተዋልና ያው እናንተ ሳትጽናኑ ሕዝቡን ማጽናናት አይቻልም እና ለሕዝበ ክርስቲያኑ የሚያስተላልፉት የመጽናኛ መልእክትና ከእሳቸው ሕይወትስ ምንድን ነው መማር ያለብን?
ከእሳቸው ሕይወት እኔ አብሬያቸው ስኖር የተማርኩት እንግዲህ እንደሳቸው ግን እግዚአብሔር ከፈቀደልንና ከረዳን እንደሳቸው መሆን አይቻልም ነው እንዲህ በራሴ እንትን ሳየው ማለት በእርግጥ እግዚአብሔር ከረዳና እሱ ከፈቀደ ይኮናል። እና እሳቸው እግዚአብሔር ፈቅዶ ቅዱስነታቸው እግዚአብሔር ፈቅዶላቸው ነው ይሄን እንትን የኖሩትና እንደሳቸው ከሳቸው የተማርኩትን ለመሆን እፈልጋለሁ እግዚአብሔር ከፈቀደልኝ። ከሳቸው የተማርኩት ምንድን ነው? እያወቁ መተው፣ ትዕግስት፣ ጾም፣ ጸሎት፣ ደግነት፣ ቸርነት፣ ሰውን በአንድ ማየት፣ እኩል ማየት፣ ሩህሩህነትን ተምሬያለሁ። እግዚአብሔር ከፈቀደልኝና ከረዳኝ እንደሳቸው ሆኖ መኖርን እመኛለሁ። የእሳቸውን ደግነት፣ የእሳቸውን ትዕግስት፣ የእሳቸውን መልካምነት፣ የእሳቸውን እኩል ማየት፣ ሁሉን እኩል ማየት መሆን እፈልጋለሁ። የተማርኩት እሳቸው ብዙ ነገር ነው፣ ግን ከጥቂቱ ይሄ ነው። ብዙ ነገር ነው የሚያስተምሩ። ሆስፒታል ሲተኙ በተደጋጋሚ ሆስፒታል ወስደናቸዋል። ለምሳሌ ቤት ብዙ ሰው እንኳን እንትን ባይል ሆስፒታል አሁን ብዙ ሃይማኖት ተከታዮች ነው በሕክምና ሙያው ላይ ያሉ። ሁሉም ያው ሕክምና ሙያቸው ስለሆነ በተራቸው ሁሉም ዶክተሩም ነርሱም ሁሉም ይገባሉ። ግን እሳቸው ወጥተው ሲመጡ ከፍቅራቸው ከሚያሳዩቸው እንትን አፋቸው ባይናገሩም ይንከባከባሉ። ፊታቸው ምንድን ነው? ከፊቱ ፊቱ ነው የሚባለው። ፊታቸው እየተንከባከቡሽ እንደሆነ ፍቅር እያሳዩሽ እንደሆነ ይገባሻል። በፊታቸው ተሰጥቷቸዋል። እና ሊሄዱብን ነው ነው የሚሉ ሁሉም ነርሱ፣ ዶክተሩም ቅዱስ አባታችን ሊወጡ ነው፣ ዛሬ ሊሄዱ ነው ነው የሚሉ። እና እኩል ማየትን ተምረናል እኛ ከቅዱስ አባታችን። ሌላው ደግሞ እናንተ ሳትጽናኑ ሌላውን ማጽናናት አትችሉም ላልሽው ደግሞ አሁን ብዙ ሰው እዚህም አሁን ለቅሶ ለመድረስ አንዳንድ ሰዎች ሲናገሩት የምሰማው ነገር አለ። ለእኛ ቀሩብን እንጂ ምናምን ይላሉ። ቢቆዩልን ሀገራችን እንኳን ትንሽ ሰላም ቢሆን ቢረጋጋ ይላሉ። ቅዱስ አባታችን እኮ እኛ ስለተቀመጡ ብቻ አይደለም የሚጸልዩ። ቅዱሳን እኮ በአጸደ ነፍስም ይጸልያሉ። በዛ ላይ ደግሞ ስለተለዩን እኮ በረከታቸው ጸሎታቸው እኮ አብሮ አይለየንም እኮ። በስጋ እኮ ነው የተለዩን። በረከታቸውና ጸሎታቸው ግን ከኛ ጋር ነው እና ልንጽናና ይገባል ሁላችንም ነው ብዬ ማስተላልፈው።
እሺ አባ፣ የመጨረሻ የሚያስተላልፉት መልእክት በተለይም ደግሞ ከህዝበ ክርስቲያኑ ከመጽናናት አንጻር እንደ አባትነቱ በቅርበት የሚያጧቸው እርሱ ስለሆኑ ለመላው ምእመናን የማጽናኛ መልእክቶትን።
እሺ፣ እንግዲህ እኔ የማስተላልፈው መልእክት ብፁዕ ቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ በዚህ ሰዓት አተናቸዋል። ጊዜውና ሰዓቱ አልፈቅድ ብሎ ብዙ የኢትዮጵያ ሕዝብ እሳቸውን ማግኘት ይፈልግ ነበረ። ቡራኪያቸውን ማግኘት ይፈልግ ነበር። በርካታ እናቶች፣ አባቶች፣ ወንድሞች ከቅዱስ አባታችን መባረክ ይፈልጉ ነበረ። ነገር ግን እግዚአብሔር ስላልፈቀደ የኮቪድ በሀገሪቱ ላይ የገባው ወረርሽኝ ለአባቶች ለሽማግሌዎች ትንሽ መቋቋም አይችሉትም ተብሎ በጤና ጽሕፈት ቤትም በጤና ባለሙያዎችም እንደምናየውም ስለተነገረ ያው ብዙውን ሰው ቅዱስ አባታችንን ማግኘት እየቻለ በዚህ ምክንያት መባረክ እየቻለ ብዙ ሰው ቅዱስ አባታችንን ማግኘት ያልቻለ ሰው ብዙ ሰው አለ። እንግዲህ በረከታቸው ይድረሰኝ። ያው በአካል በእግር መጥተው ባይባረኩም በልባቸው መጥተው አብዛኞቹ እግራቸው ባይመጣም ልባቸው ስለመጣ የቅዱስ አባታችን በረከት ይደርሳቸዋል ብዬ አምናለሁ። ሲቀጥል እንግዲህ ቅዱስ አባታችንን ስርዓተ ቀብሩ የሚፈጸመው የፊታችን እሁድ መጋቢት 4 ቀን 2014 ስለሆነ በአካል መጥታችሁ ቡራኪያቸውን ያላገኛችሁ ግን እኔ ለኢትዮጵያ ሕዝብ የማስተላልፈው በስርዓተ ቀብራቸው በሽኝታቸው፣ ይሄ የቤተ ክርስቲያን በዓል ነው። የሁላችንም የክርስቲያኖች በዓል ነው። ቅዱስ አባታችንን ሲጸልዩ የነበረ ለሁሉም ነው። በዚያ ዕለት ተገኝተው ሁሉም ከቅዱስ አባታችን በረከት እንዲያገኙ እኔ ለሁሉም መልእክት አስተላልፋለሁ። ምክንያቱም ቅዱስ አባታችን ቅድም እንደተናገርኩት በርካታ ሰዎች ማግኘት እየቻሉ አላገኟቸውም። በዛን ጊዜ ባታገኟቸው፣ አሁን ግን በሽኝታቸው ተገኝታችሁ ብትሸኟቸው በረከት ታገኛላችሁ፣ ጽድቅ ታገኛላችሁ። ቅዱስ አባታችን ታላቅ አባት ናቸው፣ ሐዋርያ ናቸው፣ ሰማዕት ናቸው፣ ጻድቅ ናቸው። እውነት ለመናገር ያለማጋነን እንደ ሐዋርያት ዓለምን በጥበበ እግዚአብሔር በእግዚአብሔር ፈቃድ እንደ ዮናስ ማለት ይቻላል የወጡበትን አሁን መዘርዘር ባያስፈልግም እንደ ቅዱስ ዮናስ ወይም እንደ ነቢይ ዮናስ በዚያ በአሳ አንበሪ ሆኖ የነነዌን ሰዎች እንዳዳነ፣ እንደሰበከ፣ እንዳስተማረ ሁሉ ቅዱስ አባታችንን በስደት ዓለም ያለውን ሕዝባችንን ክርስቲያኑን በፈቃደ እግዚአብሔር፣ በሳቸው ፈቃድ ሳይሆን በእግዚአብሔር ፈቃድ እኛ ከዚህ ከመንበራቸው በግፍ ተገፍተው ሲሄዱ እናዝን እናለቅስ ነበረ። እኛ ሕፃናት ሆነን እንኳን ለምን እያልን ማለት ነው። ታሪክ መቼም ያው ለሁሉም ይነገራል እና እኛም ልጆች ብንሆን አቅም እየፈጠርነ አይምሮ እያወቅነ ስንመጣ እንጸጸት ነበረ፣ ለምን በግፍ ተፈናቀሉ። ነገር ግን ጥበበ እግዚአብሔር ስለነበረ በውጭ ያለውን ወገናችንን በስደት ዓለም ያለውን ሕዝብ አሰባስበው ወንጌልን ሰብከዋል። በርካታ አብያተ ክርስቲያናትን እንዲተከሉ አድርገዋል። በርካታ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን፣ ብዙ ኢጥሙቃንን አስተምረው አጥምቀው ተስፋ የሌለውንን በባዕድ ሀገር የነበረውን ሕዝብ ተስፋ እንዲኖረው፣ እንዲሰባሰብ፣ እግዚአብሔርን እንዲያመልክ ያደረጉ ታላቅ አባት ናቸው። ስለዚህ ይሄ ሐዋርያ ያሰኛቸዋል። እውነተኛ በአማን ሐዋርያ። እንደ ሰማዕትም ደግሞ ሰማዕት በሰይፍ ተቆርጦ ወይም በመጋዝ ተተርትሮ ሰማዕትነት የተቀበለ ሰማዕት አለ። ሰማዕት ዘእንበለ ደም የሚባሉት እንደነ ብፁዕ ቅዱስ አቡነ መርቆሬዎስ ያሉ ናቸው። ስደት በራሱ ሰማዕትነት ነው። እንግዲህ በታላቅ መንበር የነበሩ ሰውዬ ከመንበራቸው ተገፍተው የደረሰባቸው ጸዋትወ መከራ የሰማዕታት ጉዞ ነበረ። ነገር ግን እግዚአብሔር ጉዟቸውን ባርኮላቸው በጉዟቸው ይህን ስደት ደግሞ እመቤታችንም ተሰዳ ነበር። ጌታችንም ከእናቱ ጋር ተሰዶ ነበር እና እመቤታችንን የተሰደደችውን ስደት፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰደደውን ስደት ነው የተሰደዱ። ስደታቸውንም እግዚአብሔር ባርኮላቸው 160 30 ፍሬ ያፈሩ ታላቅ ሐዋርያና ሰማዕት ናቸው። እንደ ጻድቅም እንግዲህ እንደምታዩቸው ቅዱስ አባታችን የዘመኑ ጻድቅ ናቸው። በእውነት በእኛ ዘመን በዚህ በትልቅ መንበር ላይ ሆኖ ሁሉን እያላቸው እንደሌላቸው ትተው፣ ሁሉን ነገር ንቀው፣ ስጋቸውንን ጎድተው ነፍሳቸውንን ያበለጸጉ ታላቅ ጻድቅ ስለሆኑ እኒህን ታላቅ ጻድቅ፣ ታላቅ ሐዋርያ፣ ታላቅ ሰማዕት ስራ ምስክር ነው። ያው ሰማዕቱ ቅዱስ መርቆሬዎስ ስማቸውም መርቆሬዎስ ነው።
ወደ ሀገራቸው ወደሚወዷት ሀገራቸው የገቡ የመርቆሬዎስ ዕለት ነው። እረፍታቸውን በዚያው ቀን ነውና ስለዚህ እኒህን ታላቅ አባት በአካል ቡራኪያቸውን ያላገኛችሁ ዛሬም ይባርኳቸዋልና እኔ መልእክት የማስተላልፈው ሁላችሁም ተገኝታችሁ መጋቢት 4 ቀን 2014 ዓመተ ምህረት እንድትባረኩ በሽኝታቸው እንድትገኙ አደራ ለማለት ነው። ከዚህ በበለጠ እንግዲህ የቅዱስ አባታችን በረከታቸው አይለየን። ለሀገራችን ለኢትዮጵያ አሁንም በአጸደ ነፍስ ነው ሀገራችን እንዳይረሷት እግዚአብሔር አምላካችን ደግሞ በቅዱሳኑ ላይ አድሮ ስራ ይሰራልና በአባቶቻችን በቅዱሳኑ ላይ አድሮ ይህንን መለያየቱን፣ ጥሉን፣ ክርክሩን አስወግዶ ለሀገራችን ለሕዝባችን ሰላም እንዲሰጥልን እመኛለሁ። የቅዱስ አባታችን በረከት አይለየን።
አሜን። እንግዲህ እንግዶቻችን በዚህ ቦታ ላይ ተገኝተው አባ እማሆይ እዚህ ቦታ ላይ ስለ ቅዱስነታቸው እዚህ ከመጡ በኋላ የነበራቸውን ቆይታና እስከ እልፈተ ሕይወታቸው ወይም ከዚች ምድር ድካም ተሰናብተው ወደ ዘላለማዊ ሕይወት እስከነበሩበት ድረስ የነበረውን ሁኔታ እንግዲህ ለሕዝበ ክርስቲያኑም አጋርታችኋል። በዚህ ላይ ስለተገኛችሁ በቅድስት ቤተ ክርስቲያንና በመርሃ ግብሩ ስም ከልብ እናመሰግናለን። የቅዱስነታቸው ረድኤት በረከት ከሁላችን ጋር ይሁን። አድማጭ ተመልካቾቻችን፣ በኢትዮጵያዊ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን በብፁዕ ወቅዱስ አቡነ መርቆሬዎስ አራተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ከዚህ ምድር ድካም ወደ ዘላለማዊ ሕይወት ያለፉበትን ዕለት ምክንያት በማድረግ በቅዱስነታቸው ሕይወት ታሪክና በቅዱስነታቸው መንፈሳዊ አገልግሎትና በዚች ምድር ላይ በቆዩበት ዙሪያ ያሉትን ነገሮች ነው በየሰዓቱ የእሳቸው በረከት እንዲያድርብን ለእናንተ እያስተላለፍልን ያለ ነው። ከሊቀ ስዩማን አባ ኤፍሬም ተክለማርያም ጋራ የቅዱስነታቸው አቡነ ቀሲስና ከፕሮቶኮል ኃላፊና ከእማሆይ ወለተ ስላሴ ከቅዱስነታቸው መጋቢ ጋር የነበረን ቆይታን በዚህ እናጠናቅቃለን። የቅዱስነታቸው በረከት ከሁላችን ጋር ይሁን። መጋቢት 4 ቀን ሁላችንም ተገኝተን ስርዓተ ቀብሩ እንግዲህ በቅድስት ስላሴ መንበረ ጸባዖት ቅድስት ስላሴ ነው የሚሆነው። የቅዱስነታቸውን በረከት እንድንሳተፍ የአምላካችን ቅዱስ ፍቃድ ይሁንልን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን በየሰዓቱ ስለ ቅዱስነታቸው ያለውን አዳዲስ ነገሮች ይዘንላችሁ ወደ እናንተ እንቀርባለን። ሰላም እግዚአብሔር ከሁላችን ጋር ይሁን። የቅዱስነታቸው በረከት አይለየን።